በጣም ደስ የሚል ነው። ይሄ በዓል በጣም ከአያት ከቅድመ አያት የመጣ በዓል ነው። ሰው የሚታረቅበት፣ የታመመ የሚድንበት፣ የተቸገረ የሚያገኝበት፣ መንግስት ሰላም ይሁንልን፣ የተማረው ትምህርቱን ይግለጽለት፣ የሰራው ይባረክለት፣ የነገደው ይባርክለታል። ብዙ ነገሮችን እንዲያገኝ ስሜታዊ የሆነ ነገር ነው። በጣም ደስ የሚል ነው። በጣም ይቼን አመት የሰላም የጤና የሚሆንበት ጊዜ ነው።
አቴቴ ማለት የሴቶች እንትን ማለት ነው። በአጭሩ ደግሞ መልካ አቴቴ በየአመቱ መስከረም መስከረም ነው የሚከበረው። መስከረም መስከረም የሚከበር ሲሆን መስከረም ክረምቱን በሰላም እንትን አለ ወደ በጋ ስንወጣ ይከበራል ማለት ነው። ሁሌ
ከዚህ በፊት በፍንፍኔ ዙሪያ እሬቻም ሄደን ቢሾፍቱ ሄደን ለምነን ለዛሬ ደግሞ መልካ አቴቴ ላይ ፈጣሪ አድርሶናል። ስለዚህ የመጣንበት ዓላማ የሚማሩትም ብርሃን እንዲያገኙ፣ የዘራውን ገበሬ በሰላም እንዲበላ፣ ነጋዴው ነግዶ በሰላም ወደ ቤቱ እንዲኖር፣ የሰላም ቦታ የፍቅር ቦታ አመት አመት ስላደረሰን ለሚመጣ አመትም ደግሞ እንዲያደርሰን ብለን ነው የምንለምነው። ቤታችንን፣ ልጆቻችንን፣ ንብረታችንን ሰላም ሆኖ ሀገር ሰላም ስትሆን ነው ሰላምን የምንሆነው። እግዚአብሔር ሰላም ይስጠን፣ የታመመ እንዲድንልን፣ የተቸገረው እንዲያገኝ ብለን ነው እሬቻ የምንሄደው።
ካለው ከኦሮሞና ከጋሞ ትልቅ አንድነት ከመኖሩ ከምንም ልዩነት ሳይኖር መኖራችን የሚያሳይ ትልቅ የሚያንጸባርቅ ሀሳብ ሁኔታ ስለሆነ እጅግ ደስ ብሎኛል።
ኢሬቻ አንድነት ጠቅላላ ብሔርን አይለይም፣ ብሔርን አይለይም። አጠቃላይ የሚይዝ አጠቃላይን የሚያገናኝ ኢሬቻ ነው። በኢሬቻ ብዙ ነገሮች ነው። የተጣላውን ያስታርቃል፣ የታመመውን እንዲምር፣ ያጣውን እንዲያገኝ፣ መንግስት ሰላም እንዲሆን የሚያደርግ ነው ኢሬቻ።
ኢሬቻው በጣም እጅግ ደስ የሚል ነው። ወጣቱን እያየንም በጣም ደስ የሚል ነው። ባህላችንም ይህንን ነው የሚመስለው። በጋሞ ላይም ወጣቱን መክርን የምናልፍበት ቅድመ አያቶቻችን አርአያ ለሚከተሉበትን አቅጣጫ የሚመራበት የሚያሳይበት ሁኔታ ላይ ነበር።
ዛሬ ሶስተኛ ዙር ነው የመጣሁት። ሶስተኛ ዙር ስመጣ በጥሩ ሁኔታ ነው አክብረን በሰላም ወጥተን በሰላም ገብተን እኛ ደግሞ ነገ ለልጆቻችን ይሄንን ሴራ አስተላልፈን ነው የምናልፈው።
እጅግ ደስ የሚል ሁኔታ ነው ያየሁት። ከዚህ ቀጣይ ላይ የተሻለ ድምቀት የተሻለ ህዝብ ወጥቶ ባህሉን ለማክበር ፈጣሪ ያብቃን። ኢሬቻው ኦሮሞና ለጋሞ ትልቅ አንድነት የሚሰጥበትን እድል ፈጣሪ ይስጠን ብዬ ነው የማመሰግነው።
ኦሮሞና ጋሞ አንድ ነው። አንድነታችን መግለጫ ነው። ይሄ አንድነታችን መታወቂያ ነው። ለምን ነገ ልጆቻችን አንድነታችን ይሄንን ይዞ መውጣት አለባቸው።
አንድነት የሚሰበክበት ቦታ ነው ሁሌም ማለት ነው። አንድነት የሚሰበክበት ቦታ ሁሉም ብሔር ብሔረሰብ መጥቶ ወንዱ ሴቱ ሁሉም እዚህ ላይ ተሳትፎ ከምዕራቅም ከምስራቅም ከሁሉም መጥቶ የሚሳተፍበት ነው። ደስ በሚል ሁኔታ ማለት ነው።
የተመረጠው መንግስታችን ፈጣሪ ጠብቆን ኢትዮጵያ ህዝብ አምላክ ጠብቀው የኢትዮጵያ ህዝብ ጸሎት እሱ ጎን ላይ ሆነው እሱን እየተከተለ ለዚህ ሁሉ ከዚህ የተሻለ አማራጭ ሁኔታ ሁሉ ለማመቻቸት ያብቃ።